ሰብአዊ የሆነ universal የሚባሉ ዓለም አቀፋዊ የሆነ እውቀትን የምትሻበት ቦታዎች ናቸው። እውቀት ዘር የለውም።
13 ሚሊዮን ተማሪዎችን ከትምህርት ገበታ ውጭ ያደረገውና አላልቅ ያለው የአገሪቱ ፈተና።
Ethiopian Prime Minister Abiy Ahmed.
ከ29 ሚሊዮን ተማሪዎች ሊመዘገቡ የቻሉት 16 ሚሊዮን ተማሪዎች ብቻ ናቸው። የዘንድሮ የትምህርት ዘመን አዲሱ ስርዓተ ትምህርት የሚተገበርበት ነው ቢባልም እስካሁን ያላጋጠመና ለትምህርት ዘመኑ በጣም ከባድ ነበር ከተባለው ከ2014 የሚብስ በሚመስል ሁኔታ ከፍተኛ ቁጥር ያላቸው ተማሪዎች ለመማር ያልተመዘገቡበትም ዓመት ነው በማለት አዲስ ማለዳ በቅዳሜ እትም አስነብባለች። ትምህርት ሚኒስቴር ከቀናት በፊት ይፋ እንዳደረገው ለ2015 የትምህርት ዘመን በአገሪቱ 29.3 ሚሊዮን ተማሪዎችን ለመመዝገብ ታልሞ የነበረ ቢሆንም ሊመዘገቡ የቻሉት ግን 16.3 ሚሊዮን ተማሪዎች ብቻ ናቸው። ይህም በዓመቱ ይመዘገባሉ ተብሎ ከታቀደው 55.6% ብቻ እንደሆነ ታውቋል። ቀሪ 45% ገደማ መማር የሚችሉ ተማሪዎችን ለመማር የሚያስችላቸው ምዝገባ አላከናወኑም። ይህንም እንደ ሀገር ሲታይ በጣም ትልቅ ቁጥርና ከፍተኛ ሰብአዊ ኪሳራም ነው ብለውታል ብዙዎች። 16.3 ሚሊዮን ተማሪዎች ብቻ ናቸው የተመዘገቡት የተባለውም እስከ ጳጉሜ 5 2014 ሲሆን ትምህርት ቤቶችም ትምህርት ከመጀመራቸው በፊት እስከ መስከረም 20 2015 ተጨማሪ ተማሪዎችን ሊመዘግቡ ይችላሉ የሚልም ተስፋ ተቀምጦ ነበር። ጦርነት ድጋሚ ባገረሸባቸው አፋርና አማራ ክልል አካባቢዎች፣ በኦሮሚያ ክልል፣ በወለጋ እንዲሁም በሌሎች በተለይም የጸጥታ ችግር ባለባቸው የኢትዮጵያ ክፍሎች የተማሪዎች ምዝገባ አልተከናወነም። 13 ሚሊዮን የብዙ ሀገራት ጠቅላላ የሕዝብ ቁጥር ነው። በኢትዮጵያ መማር እየቻሉ ሳይማሩ የሚከርሙ 13 ሚሊዮን ገደማ ታዳጊዎች መኖራቸው በነገ አገሪቱ ዕጣ ፈንታ ላይ የሚያስከትለው መዘዝ ቀላል እንደማይሆን እሙን ነው። ለአንድ ሀገር ኢኮኖሚያዊ እድገት ወሳኙ ሚና የሚጫወተው እውቀትና ክህሎት ያለው የሰው ኃይል ሲኖር እንደሆነ የምጣኔ ሀብት ባለሙያዎች ይመሰክራሉ። ትላልቅ ኢንዱስትሪዎችም የሰለጠነ የሰው ኃይል እንደሚያስፈልጋቸው እንዲሁ በየጊዜው በፈጠራ የታገዘ የኢኮኖሚ ግስጋሴ መኖር እንዳለበት ይታመናል። በአንድ አካባቢ የሚኖር ማህበረሰብ ወይም በማንነቱ አሊያም በጾታና በሌሎች ምክንያቶች የትምህርት ዕድል ተነፍጎት ገሚሱ ባገኘው የተሻለ ትምህርት ዕድል የአገር ኢኮኖሚ ሊገነባ እንደማይችል ነው የሚጠቀሰው። ይህም የተማረው ቢገነባም ያልተማረው ክፍል የተገነባውን ከማፍረስ ወደ ኋላ እንደማይል ስለሚታመን ነው። በግልጽ እንደሚታየው የተሻለ የትምህርት ስርዓት ዘርግተው በየዓመቱ በርካታ ወጣቶችን አሰልጥነው ወደ ስራ የሚያሰማሩ ሀገራት ከዚህ በተቃራኒ ደካማ የትምህርት ስርዓትና ዝቅተኛ ተደራሽነት ካለባቸው ሀገራት በተሻለ ፈጣን ምጣኔ ሀብታዊ እድገት እያስመዘገቡ ነው። ስለሆነም ማንኛውም ታዳጊ የመማር መብት ያለው መሆኑ የማያሻማ ጉዳይ ቢሆንም ያልተማረ ማህበረሰብ የበዛበት ሀገር ነገም እንኳንስ ትምህርት ለማስተማር በልቶ ለማደርና ወጥቶ ለመግባት የማይቻልበት ሁኔታ ስለሚፈጥር መማር ላልቻሉ ወገኖች ትልቁ ትኩረት መሰጠት እንደሚገባ በርካቶች ያሳስባሉ። ባልተማረ ማህበረሰብ ውስጥ ዲሞክራሲ በቀላሉ ሊያድግ እንደማይችል ነው የሚታሰበው። ስለዚህም ሰብአዊና ዲሞክራሲያዊ መብቶች በስፋት ይጣሳሉ። የዳበረ የፖለቲካ ባህልም ላይኖር ይችላል። ትምህርት የተንሸዋረረ የፖለቲካ ሀሳቤን ለማስተካከል ቁልፍ መሳሪያ መሆኑ ይገለጻል። ዜጎች መብትና ግዴታቸውን አውቀው እንዲወጡ፣ ሰላማዊ ስልጣን ሽግግር እንዲኖር፣ በጥቅሉም የህግ የበላይነት ገዢ እንዲሆንና ፍትህ እንዲሰፍን ትምህርት አይተኬ ሚና እንዳለው መረጃዎች ይጠቁማሉ። ይህ ሳይሆን ቀርቶ በርካታ ዜጎች መማር ባልቻሉበት ሁኔታ ውስጥ ሊኖር የሚችለው አስተዳደራዊ ስርዓት ግን አግላይና ፈላጭ ቆራጭ ሊሆን እንደሚችል እምብዛም አያጠራጥርም። በሚሊዮን የሚቆጠሩ ተማሪዎች መማር አለመቻላቸውም አገሪቱ አስቀድሞ በትምህርት ዘርፉ መክሰር የደረሰባትን ሌላ ኪሳራ መሆኑን በማውሳት ይህም ቀጣይ የሚመጣውን ትውልድ የእድገትና የሰላም አቅጣጫውን የሚያሳጣ እንደሚሆንም አስገንዝበዋል። ብዙ የትምህርት ተቋማት ከአቅም በታች መሆናቸውን፣ የአገሪቱ የትምህርት ስርዓት ከቆሞ ቀርነት ተላቆ በየጊዜው ተደራሽነቱንና አቅሙን የሚያሳድግ ለማህበረሰቡም ችግሮች ምላሽን የሚሰጥ መሆን እንዳለበት ምሁራን ይገልጻሉ። ኢትዮጵያ ከሰሃራ በታች ካሉ ሀገሮች የወረደ ከፍተኛ ትምህርት ተደራሽነት እንዳላት ነው መረጃዎች የሚያሳዩት። በዚህ ዓመትም በትምህርት ዓመቱ መጀመሪያ ለመማር ከተመዘገቡት ከ16 ሚሊዮን በላይ ተማሪዎች ውስጥም ብዙዎቹ ሊያቋርጡ እንደሚችሉ የሚገመት ነው። በ2 ዓመታት ውስጥ ብቻ በሺዎች የሚቆጠሩ ትምህርት ቤቶች መውደማቸው ይታወቃል። ለዚህም መንግስት ትምህርት ቤቶችን በተሻለ ጥራት እገነባለሁ በሚል እንቅስቃሴ በተለይም በአፋርና በአማራ ክልል ጦርነቱ ጉዳት ባደረሰባቸው አካባቢዎች የትምህርት ተቋማትን በድጋሚ ለመገንባት የመሰረት ድንጋይ ሲያስቀምጥ ይታያል። ይሁን እንጂ አሁን ባለው አገራዊ ሁኔታ የመሰረት ድንጋይ ከማስቀመጥ ባለፈ ትምህርት ቤቶች በቶሎ ተገንብተው ለአገልግሎት ይደርሳሉ ወይ የሚለው የብዙ ሰዎች ስጋት ነው። የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ በጦርነትና በተለያዩ ግጭቶች በአፋር፣ በአማራ፣ ቤንሻንጉል፣ ኦሮሚያና ደቡብ ክልሎች የወደሙ ከ1300 በላይ ትምህርት ቤቶችን ለመገንባት ከ80 ሚሊዮን ብር በላይ እንደሚያስፈልግ መግለጻቸው አይዘነጋም።